በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ክፍል እንነጋገራለን። ሚሊኒየም ወይም የሺህ ዓመት መንግስት ወይም የሺህ ዓመቱ በመጽሐፍ ቅዱስ ሲታይ የሚለውን ራዕይ ምዕራፍ 20 ከቁጥር 1 እስከ 10 ድረስ ያለ ነው። እንዲህ ይነበባል። የጥልቁንም መክፈቻ ታላቁንም ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። የቀደመው እባብ ዘንዶውን እርሱም ዲያብሎስ እና ሰይጣን የተባለውን ያዘው። 1000 ዓመትም አሰረው፣ ወደ ጥልቅም ጣለው። አሕዛብን ወደፊት እንዲያስት 1000 ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማኅተም አደረገበት። ከዚያም በኋላ ለጥቂት ጊዜ ይፈታ ዘንድ ይገባዋል። ዙፋኖችንም አየሁ፣ በእነርሱም ላይ ለተቀመጠው ዳኝነት ተሰጣቸው። ስለ ኢየሱስም ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸውን ሰዎች ነፍሳት ለአውሬውና ለምስሉም ያልሰገዱትን ምልክቱን በግንባራቸው በእጆቻቸውም ላይ ያልተቀበሉትን አየሁ። ከክርስቶስም ጋር 1000 ዓመት ኖሩና ነገሱ። የቀሩትም ሙታን ግን ይህ 1000 ዓመት እስኪፈጸም ድረስ በሕይወት አልኖሩም። ይህ የፊተኛው ትንሣኤ ነው። በፊተኛው ትንሣኤ ዕድል ያለው ብፁዕ እና ቅዱስ ነው። ሁለተኛው ሞት በእነርሱ ላይ ስልጣን የለውም። ዳሩ ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ፣ ከእርሱም ጋር ይህን 1000 ዓመት ይነግሳሉ። 1000 ዓመቱም ሲፈጸም ሰይጣን ከእስራቱ ይፈታል። በአራቱም ማዕዘን ያሉትን አሕዛብ ጎግና ማጎግን እንዲያስታቸው ለሰልፍም እንዲያስከትታቸው ይወጣል። ቁጥራቸውም እንደ ባህር አሸዋ የሚያህል ነው። ወደ ምድርም ስፋት ወጡ። የቅዱሳንም ሰፈር የተወደደችውን ከተማ ከበቡ። እሳትም ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው። ያሳታቸውም ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ባህር ተጣሉ። ለዘላለም እስከ ዘላለም ቀንና ሌሊት ይሰቃያሉ። ሚሊኒየም የሚባለው ነገር ምንድን ነው? ይሄ ፍቺው የ1000 ዓመት በራእይ ምዕራፍ 3 ቁጥር 3 ላይ ያለ፣ ምዕራፍ 20 ቁጥር 3 ላይ ያለ የተጠቀሰ ነው። ማለት ደግሞ ጌታችን ኢየሱስ ክርስቶስ በዚህ ክፍል ውስጥ በተለይ ምን እንደሚሆን፣ በዚያ በ1000 ዓመት ዘመኑ ምን እንደሚሆን ነው የምንመለከተው። እና በዚህ ጊዜ በሶስት አመለካከቶች መካከል የተጻፈ amillennialism የሚባል፣ post millennialism እና ሶስተኛው ደግሞ premillennialism ተብሎ በስነ መለኮት ሰዎች የተጻፈ ነው። በተለይ ስነ መለኮት ሰዎች ይህንን እያብራሩ የሚሉት ነገር አላቸው። ነገር ግን የእግዚአብሔር ቃል ምንድን ነው የሚለው ላይ ብናተኩር መልካም ነው። ሕያው ሆነው ከክርስቶስ ጋር 1000 ዓመት ኖሩ፣ ነገሱ። በፊተኛው ትንሣኤ የሚካፈለው ብፁዕ ነው። ለሁለተኛ ሞት ስልጣን የለውም። ዳሩ ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ፣ ከእርሱም ጋር 1000 ዓመት ይነግሳሉ ይላል። የ1000 ዓመቱ ባህሪ ማለት በቤተ ክርስቲያን ሕይወት ውስጥ ትንሽ ውዝግብን ያመጣ ይመስላል። የቀደመችው ቤተ ክርስቲያን የተቀበለችው አቋም ግን ኢየሱስ አንድ ቀን ተመልሶ በምድር ላይ ለ1000 ዓመት የሚነግስ መሆኑን ነው። እና እንግዲህ ይህንን 1000 ዓመት የሚለውን ስንመለከት በዚህ በምዕራፍ 20፣ በራእይ መጽሐፍ ምዕራፍ 20 ብቻ ወደ ስድስት ጊዜ ተጠቅሷል። ራእይ ምዕራፍ 20 ቁጥር 2 ላይ፣ ቁጥር 3 ላይ፣ ቁጥር 5፣ ቁጥር 6፣ ቁጥር 7 ላይ 1000 ዓመት የሚለው ቃል ተጠቅሷል። ነገር ግን ይህንን ለመረዳት፣ የዚህ የ1000 ዓመቱን ዘመን ለመረዳት አራት ጥያቄዎችን እናንሳ። አንደኛው ኢየሱስ በዚህ ምድር ለ1000 ዓመት የመግዛት ዓላማው ምንድን ነው? ሁለተኛው ለምን ወዲያውኑ ወደ አዲስ ሰማይና አዲስ ምድር አልሄደም? ለምን ወደዛ መሄድ አላስፈልገውም? ሶስተኛ በእነዚህ ሺህ ዓመታት ውስጥ ምን ይሆናሉ? አራተኛ እነዚህ ሺህ ዓመታት ለምን ልዩ ይሆናሉ የሚለው ነው። መልሱ በብሉይ ኪዳን፣ በተለይ በብሉይ ኪዳን መጽሐፍቶች ላይ የተጠቀሰ ነው። ከመጀመሪያ የእግዚአብሔር ቃል ስለሚመጣው የክብር ሰላም፣ የብልጽግና፣ የጽድቅና የፍትህ ዘመን ከተስፋ በላይ ተስፋ እንደሰጠ እናመለከታለን። የሰው ልጅ ለእግዚአብሔር ያደረበት ወርቃማ ጊዜ የሚኖርበት፣ ጌታን እያመለከ የሚኖርበት የሰላም ጊዜ እንደሆነም ደግሞ ይህ የብሉይ ኪዳን መጽሐፍቶች በደንብ አስረግጠው ይናገራሉ። እና በዚህ ውስጥ አንድ ስድስት ነገሮችን እንመለከታለን። አንደኛው በዚህ ጊዜ ውስጥ ማለት በወደፊቱ በዚህ ጊዜ ውስጥ አንድ ስድስት ነገሮች አሉ። እነዚህ ስድስት ነገሮች አብራርተው ስለሚገልጡልን ስለዚህ ዘመን አንደኛው ክርስቶስ በሚታይ ሁኔታ የሚነግስበት ዘመን ነው። ይሄ ዘመን ቅድም ስንጠቅስ ከአራቱ መጽሐፍ ከአራቱ ጥያቄዎች መካከል በእነዚህ ዘመናት ውስጥ፣ በዚህ በ1000 ዘመን ውስጥ ምን ይሆናል የሚለው ጥያቄ ለመመለስ አንደኛው ጌታችን ኢየሱስ ክርስቶስ በሚታይ ሁኔታ የሚነግስበት ዘመን ነው። የ1000 ዓመቱ የመጀመሪያው አካል ኢየሱስ ክርስቶስ በሚታይ ሁኔታ የሚነግስ እንደሆነ፣ ብዙ ሰዎች ከመከራ በሕይወት ይተርፋሉ። የተገደሉትም የተፈረደባቸውም የሀገራት ሰራዊት ሁሉ እነሱም ደግሞ በሌላ ዘመን፣ በሌላ ፍርድ፣ በሌላም ደግሞ አኳኋን የሚመጡበት መንገድ እንመለከታለን። መጽሐፍ ቅዱስ ውስጥ ብዙ ጊዜ ጽዮን ተብላ የምትጠራው እቺ ኢየሩሳሌም፣ ማለትም ያቺ ቅድስቱ ኢየሩሳሌም ሳትሆን በሰማይ ያለችው፣ በምድር ያለችው፣ ወተትና ማር ታፈሳለች ተብሎ የተጻፈላት፣ እንደገናም ደግሞ ለእስራኤላውያኖች ቃል የተገባላቸው ምድር ይቺ አሁን ያለንባት ኢየሩሳሌም፣ እሷ ደግሞ ዋና ከተማ ሆና የምትኖር እንደሆነ እንመለከታለን። ኢሳይያስ ምዕራፍ 2 ከቁጥር 3 እስከ 4 ድረስ ብዙ ሕዝብም መጥተው ኑ ወደ እግዚአብሔር ተራራ ወደ ያዕቆብም ቤት አምላክ እንውጣ፣ መንገዱንም ያስተምረን ዘንድ በመንገዱ እንሂድ ይላሉ። ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣል። በአሕዛብ መካከል ይፈርዳል፣ ለብዙ ሕዝብም ክርክር ይፈረዳል። ሰይፋቸው ማረሻ ጦራቸውን ማጭድ ለማድረግ ይቀጠቅጣሉ። ሕዝብ በሕዝብ ላይ ሰይፍም አያነሳም፣ ጦርነቱም ከእንግዲህ ወዲህ አይሆንም የሚልበት ዘመን ይሄ እንደሆነ የስነ መለኮት ሰዎች ይናገራሉ። ኢሳይያስ መግለጫ ፍጹም አድርጎ ነው ይህንን ነገር የሚናገረው። እንዲህ ብሎ ክርስቶስ በሀገራት የሚፈርድበት ዘመን የሚሆን እንደሆነ ይናገራል። ዘካርያስ ደግሞ እንዲህ ይላል፣ እግዚአብሔር በምድር ሁሉ ላይ ይነግሳል ይላል። ዘካርያስ ምዕራፍ 14 ቁጥር 9 ላይ ይሄ ዘመን እንደሆነ የስነ መለኮት ሰዎች ይናገራሉ። ለዳዊት ዘር ዘላለም በዙፋን ላይ እንደሚቀመጥ ቃል ገብቶለታል። ኢየሱስ ያ ዘር ነው ደግሞ ይለናል ኤርምያስ ምዕራፍ 23 ቁጥር 5 ላይ። እንግዲህ የመጀመሪያው ይሄ ሲሆን ሌላ በዚሁ ዘመናት ውስጥ የሚሆነው ሁለተኛው ቤተክርስቲያን ከእርሱ ጋር የምትነግስበት ዘመን እንደሆነ፣ ከጌታችን ከኢየሱስ ክርስቶስ ጋር ትነግሳለች ነው የሚለን። ከጌታ ጋር የምትነግስበት ዘመን ነው እያለ ይነግረናል። ቆሮንቶስ ምዕራፍ 6 ቁጥር 2 ላይ ወደ ቅዱስን በዓለም ላይ እንዲፈርዱ ቅዱሳን በዓለም ላይ እንደሚፈርዱ አታውቁምን? እንደገናም እንደ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 12 ብንታገስ ከእርሱ ጋር ደግሞ እንነግሳለን። እነዚህ ሀሳቦች በተለይ በራእይ ምዕራፍ 20 ላይ የተጠቀሰውን ጌታችን ኢየሱስ ክርስቶስ በዚህ በሺህ ዘመኑ ያለውን የንግስና ዘመን ከቅዱሳን ጋር አብሮ ያለውን ሁኔታ የሚገልጽ እንደሆነ እናያለን። ራእይ ምዕራፍ 20 ቁጥር 4 ላይ ዙፋኖችን አይቶ የመፍረድ ስልጣን የተሰጣቸው በእነርሱ ላይ ተቀምጠው ነበር የሚለው ቃልም ከዚህ ጋር አብሮ አንድ ላይ የሚሄድ እንደሆነ እንመለከታለን። ሌላው ሶስተኛ መንፈሳዊ ሕይወት ወደ እስራኤል ይመጣል። የሺህ ዓመቱ ሶስተኛው አካል በእስራኤል ውስጥ መንፈሳዊ ሕይወትን የሚያመጣ እንደሆነ ይናገራል። የኤርምያስ ሕጉ በእስራኤል ልብ ላይ ስለሚጻፍበት ቀን ተናግረዋል። ኤርምያስ ምዕራፍ 31 ቁጥር 33 ላይ የሚናገረውን ሕዝቅኤል የደረቁ አጥንቶች የእስራኤል አጥንቶች የእስራኤል ሕዝብ እንደሆኑ ሕያው ሆነው የእግዚአብሔርን መንፈስ እስትንፋስ እንደሚገባባቸው ያ ቀን ደግሞ የተለየ ቀን እንደሚሆን በሺህ ዓመቱ ዘመን የሚፈጸም እንደሆነ የስነ መለኮት ሰዎችና ሕዝቅኤል ምዕራፍ 37 ከቁጥር 1 እስከ 4 ድረስ ያለውን በመጥቀስ ይናገራሉ። ሌላው አራተኛ መንፈሳዊ ሕይወት ወደ አገራት ሁሉ የሚመጣ ነገር ግን እስራኤል በታደሰ መንፈሳዊ ሕይወቷ ብቻ የምትሆንበት ዘመን እንደሚመጣ ሺህ ዓመቱ አራተኛ አካል መንፈሳዊ ሕይወት ወደ አገራት ሁሉ የሚመጣ እንደሆነ ይህ በዓለም ዙሪያ ሁሉ ባሉ በዚያን ዘመን በሚኖሩ ዘመን በዛን ዘመን ላይ ያሉ ሕዝቦች ሁሉ መንፈሳዊ ሕይወታቸው የሚታደስበት ዘመን እንደሆነ ይናገራሉ። ኢሳይያስ ምዕራፍ 65 ቁጥር 20 ላይ እንደገና ይናገር ዘመናቸው ይሞላል ይላል። እንደገናም ደግሞ በሌሎች በሚልኪያስ ምዕራፍ 4 ከቁጥር 1 እስከ 14 ድረስ የሚናገረውን ክፍል የዚሁን ክፍል የሚደግፍ እንደሆነ እንመለከታለን። ሌላው አምስተኛው ሰይጣን ይታሰራል ይለናል። ስለዚህ ስለ መጨረሻው ዘመን ሲናገር ራእይ ምዕራፍ 20 ከቁጥር 1 እስከ 3 ድረስ ያለውን ብንመለከት ሰይጣን የሚታሰርበት ዘመን እንደሆነ ይነግረናል። እንደገና ደግሞ ስድስተኛውና የመጨረሻው ደግሞ ምንድን ነው? የሺህ ዓመቱ ስድስተኛው አካል ተፈጥሮ እንደገና የሚሆንበት ምድረ በዳው ደረቁ ምድር እንደሚለመልም የምድር መልክዓ ምድራዊ አቀማመጥ ደግሞ የተለየ እንደሚሆን ኢሳይያስ ምዕራፍ 35 ቁጥር 1 ላይ ይናገራል። እሾህና አሜከላ በትልልቅ ዛፎች የሚተኩበትን ዘመን እንደሚመጣ ይናገራል። ኢሳይያስ ምዕራፍ 5 ቁጥር 13 ላይ ሰብሎች እንደሚበቅሉ ብዙ ምግብ እንደሚሆን ብዙ ኢዩኤል ምዕራፍ 2 ከቁጥር 24 እስከ 26 ድረስ ይህን ሁሉ ይናገራል። እንዲህ ወገኖቼ ደግሞ የሚናገረው ደግሞ ምዕራፍ 6 ሌላው ደግሞ የመጨረሻው ክፍል ማለት ነው። ስድስተኛውን ክፍል ስንመለከት የሚናገረው ነገር እነዚህ ሁሉ የሚፈጸሙ እንደሆኑና ከዚያም ደግሞ ጌታችን ኢየሱስ ክርስቶስ የሚነግስበት ዘመን ከቅዱሳን ጋር ለ1000 ዓመት የሚነግስበት ከዚያም በኋላ ደግሞ እንደገና ሰይጣን ደግሞ ምን እንደሚያደርግ ሲናገር በዚህ ክፍል ውስጥ የሚናገረው ማለት ነው። በአራቱም ማዕዘናት ያሉትን በዚህ ለአንድ ሱባኤ የመከራው ዘመን ካለቀ በኋላ 1000 ዓመት ከተፈጸመ በኋላ ከዚያ በኋላ የሚመጣው የመጨረሻው ይሄ ዘላለም ከመምጣቱ በፊት የሚሆነው ከ1000 ዓመቱ መጨረሻ ላይ የሚሆነው የጎግ ማጎግ ጦርነት የሚባለው እሱ እንዲሆን ሰይጣን ከተፈታ በኋላ የምድር ነገስታትን አምጥቶ ውጊያ እንደሚጀምር ይናገራል። ከዚያ በኋላ ግን የሚሆነውን ነገር ይሄ ክፍል ሲናገር ራእይ ምዕራፍ 20 ቁጥር 8 ላይ በአራቱም በምድር ማዕዘን ያሉትን አሕዛብ ጎግና ማጎግ እንዲያስታቸው ለሰልፍ እንዲያስከታቸው ይወጣል፣ ቁጥራቸውም እንደ ባህር አሸዋ የሚያህል ነው ይልና ምዕራፍ 9 ላይ ወደ ምድርም ስፋት ወጡ፣ የቅዱሳንም ሰፈርና የተወደደችውን ከተማ ከበቡ፣ ኢየሩሳሌምን ማለት ነው። እሳትም ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው ይልና የመጨረሻውን ሲናገር ያሳታቸው ዲያብሎስና አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ባህር ተጣለ፣ ለዘላለም እስከ ዘላለም ቀንና ሌሊት ይሰቃያሉ ይላል። ከዚያ በኋላ ዘላለም የሚቀጥል መሆኑን እንመለከታለን። የክብር አምላክ እግዚአብሔር ገናናውና ኃያሉ ንጉሥ፣ አንተ ድንቅ ጌታ፣ አንተ ኃያል አምላክ ነህ። አንተ ልትነግስ የምትመጣ ኢየሱስ የበላይ ንጉሥ፣ በጌታ በኢየሱስ ክርስቶስ ስም በዚህ ጊዜ እንጸልያለን። ገናናውና ኃያሉ ንጉሥ፣ ያን ዘመን እንድንናይ እንናፍቃለን። በቅዱሳን ሕይወት ውስጥ ያለ ነገር ነው። የክብር አምላክ እግዚአብሔር ይህን መልእክት የሚሰሙም ደግሞ ሴት ባሪያዎች፣ ወንድ ባሪያዎች ያን ዘመን ይናፍቃሉ። በጌታ በኢየሱስ ክርስቶስ ስም አሁን ይጸልያል። የእስራኤል አምላክ እግዚአብሔር ይህን መልእክት የሚሰሙ ሁሉ ሌላ ዘመን፣ ሌላ የክብር ዘመን፣ ሌላ የንግስና ዘመን፣ ሌላ የሰላም ዘመን፣ ሌላ የብልጽግና ዘመን እንዳለ እንዲያስቡ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ያ ዘመን አንተ የምትነግስበት ቅዱሳን የሚነግሱበት ዘመን ስለሆነ የእስራኤል ቅዱስ እግዚአብሔር በጌታ በኢየሱስ ክርስቶስ ስም እንድትረዳ ቅዱሳንን የክብር አምላክ እግዚአብሔር ሆይ መኖር እንደሚገባቸው እግዚአብሔር ሆይ ጸጋህን እንድታበዛ ጸለይኩ። ስለ ሁሉ ክብር ለአንተ ጌታ በኢየሱስ ክርስቶስ ስም አሜን።